ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾች፣ ኤልሳ ኢትዮጵያ page ተከታታዮች በሙሉ እንደምን ዋላችሁ? ሁላችሁም በያላችሁበት የሰዓት አቆጣጠር ሰላምታ ይድረሳችሁ እያልኩኝ እንግዲህ ዛሬ አጠር ያለች የአብሽ አሰራር፣ አብሽ አዘገጃጀት በእኔ በማውቀው ማለት ነው። So መጀመሪያ የምንጠቀመው የዚህ አይነት አብሽ ነው። ለማታውቁ ካላችሁ አብሽ ያው እንግዲህ ማንም ሰው ያውቀዋል። ይሄ ነው fenugreek ነው የሚለው በእንግሊዝኛ አብሽ ከመፈጨቱ በፊት ማለት ነው። Yeah፣ ይህን ይመስላል። የትኛውም grocery market ታገኛላችሁ። Okay፣ ከመፈጨቱ በፊት እንደዛ ነው። ሲፈጭ ደግሞ እንደዚህ ነው። Powder ኡ ይህን ይመስላል። ከፈጨሁት በኋላ ይሄ ነው። ያው በቡና መፍጫ ወይም ባላችሁ መፍጫ blender ምናምን በደንብ አድርጎ የሚያደቅ እየፈጫችሁ እየነፋችሁ በጠርሙስ ማዘጋጀት ማስቀመጥና ፍሪጅ ውስጥ ማስቀመጥ ወይም እንደፈለጋችሁ። ይሄ ነው። ይሄ honey ይሄን ነው የምጠቀመው። Raw honey ይሄን ነው የምጠቀም። ሁለት አይነት ነው የማሳያችሁ የምሰራው ዛሬ እኔ። ወተት፣ I mean ማር መጠቀም ለማትፈልጉ፣ ጣፋጭ ነገር የማትፈልጉ፣ honey መጠቀም ለማትፈልጉ በወተት፣ ወተቱ low fat milk ነው። Alright, let's see. እና ተበጥብጦ ያደረው አብሽ ይህን ይመስላል ጓዶች፣ እንደምታዩት ተስፋ አለኝ። ተበጥብጦ ያደረው ይህን ነው፣ ተዘፍዝፎ ያደረው ማለት ነው። ማታ እንደዚህ ነስንሸው አደርኩኝ። ይህን ይመስላል። ውሃ ብዙ ውሃ ጥሏል። ብዙ ውሃ ነው ያረኩበት። ውሃ ጥሏል ማለት ነው። እና ተከታተሉኝ እንግዲህ። Yeah፣ አንዴ ልነሳ መሰለኝ ጓዶች፣ አንዴ ልነሳና ውሃውን ወደዚህ አጠለዋለሁ ማለት ነው። ይታያል አይደለ? Yeah፣ ውሃውን እንደዚህ በዚህ መልኩ አጠለዋለሁ። እንደዚህ እኔ ውሃ የተጠለለውን ውሃ አልደፋውም፣ still እጠቀመዋለሁ። ተከታተሉኝ ጓዶች። እና እንደነገርኳችሁ መጀመሪያ የምሰራው በማር ነው። አንድ በማር አንድ በእንትን ነው። አሁን መጀመሪያ በማር ልስራ። የምትፈልጉትን ያህል ሁለት ለማድረግ እንዳይወፍር ቢተርፍም it's okay፣ በቂ ነው ይሄ I guess. Yeah. Okay ጓዶችዬ፣ ይህን አድርጌያለሁኝ። ከዛ በመቀጠል እኔ የማደርገው raw honey ነው። ይበቃኛል ያላችሁትን የመሰላችሁን አድርጉ። እኔ ያው አንድ ሁለት የሾርባ ማንኪያ ይሆናል በግምት። Okay፣ ከዛ በመቀጠል ያጠለልኩትን ውሃ ነው። ያጠለልኩትን ውሃ ሰው ይመራል ምናምን ይላል፣ ይደፋዋል። እኔ ግን እጠቀምበታለሁ። Still አይመረኝም። ማር ካረጋችሁ ባቀረራችሁት ውሃ ተጠቀሙ። ይሄ ነው ዋናው ጥቅም ያለው ከውሃው ነው፣ ከዚህ ነው። So yeah.
በጣም ሞልቼዋለሁ ጓዶችዬ፣ sorry. It's okay. Okay፣ በመቀጠል ደግሞ በወተት የምሰራው ማለት ነው። እዚህ ምንም አይነት ማር አንጠቀምም። በወተት ነው። Low fat milk ነው። እንደፈለጋችሁ የምትፈልጉትን የወተት አይነት፣ እኔ low fat ነው የምጠቀመው ማለት ነው። ይህን ይመስላል። አንዴ ጓዶች፣ let's see. ይሄኛውን በማር ያዘጋጀሁትን በጣም አወፍሬዋለሁና ትንሽ ውሃ ከራሱ የአብሽ ውሃ ነው ጨምሬ እንደገና ላቀጥነው ፈለግኩኝ። በቂ ነው። በቂ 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 ነው ጓዶችዬ። Okay፣ ይሄ ነው እንግዲህ እንደምትመለከቱት ይሄ በወተት ነው፣ ይሄ በማር ነው። አንዱን በወተት አንዱን በማር ነው ያደረኩት። አይ let's see፣ መጀመሪያ በማር ያደረኩትን ያው ነው፣ ሁለቱም ችግር የለውም። እንደገና ደግሞ ይሄ በወተት ያደረኩት ነው። እና ይህን ይመስላል ጓዶች። Okay፣ አሁን ይሄን ቅድም የቀነስኩት ነው ማለት ነው። እንትኑን አድርጌ ጨምረዋለሁኝ።
There you go guys, ጓዶች፣ ይሄ በማር ነው። ይሄ በወተት የተደረገው ነው። Alright, let me put it back in the kitchen. Be back. ያው እንግዲህ ይህን ይመስላል ጓዶችዬ፣ እንደምታዩት ተስፋ አለኝ እንደተከታተላችሁኝ እንደወደዳችሁት ተስፋ አለኝ። እናንተም እንግዲህ እየሰራችሁ ተጠቀሙ። ከፈለጋችሁ በ straw፣ ከፈለጋችሁ እንዲሁ መጠጣት ትችላላችሁ። ይሄ በወተት የተሰራው ነው። አብሽ ምን ጊዜም በባዶ ሆድ ነው የሚጠጣው ታውቃላችሁ። በወተት ስትሰሩት ጣዕሙን እንትን ይለዋል፣ የሚመረውን ያጠፋዋል። በ low fat milk መጠቀም ትችላላችሁ። Any milk ፍላጎታችሁን። So ይሄ ነው በወተት የተሰራው። እንግዲህ ይሄ ደግሞ በማር የተሰራው ነው። በማር የተሰራው እንደነገርኳችሁ ውሃ፣ ሌላ ውሃ አልተጠቀምኩም። የራሱን ውሃ ነው። እኔ የራሱን ውሃ አጥልዬ አልደፋውም። ዋናው ቫይታሚኑ፣ ሚነራሉ ሁሉ ጠቃሚነት ነገር ሁሉ ያለው ከውሃው ነው። ተጠሎ ከተደፋ ምንም ዋጋ የለውም። ስለዚህ አትድፉት። በጣም ቆንጆ ነው። በጣም ከምነግራችሁ በላይ ጓዶች፣ በጣም ልዩ ነው። በባዶ ሆድ ነው ዛሬ እንግዲህ ቁርሴ ምሳዬ ይሄ ነው። ምሳ ሰዓት ቢሆንም አሁን እስካሁን ቁርስ ስላልበላሁኝ በባዶ ሆዴ ይህን ጠጣለሁ ማለት ነው ጓዶችዬ። እንደዛ ነው። አንዱን በማር አንዱን በወተት ነው የሰራሁት። በወተት የሰራሁበት ምክንያት ማር ለማትፈልጉ፣ sweet ነገር ለ avoid ለምታደርጉ ሰዎች ለማሳየት ብዬ ነው። ከዛ ውጭ ግን ኢትዮጵያ ውስጥ በስኳርም ይጠቀማሉ። I remember፣ እንደ ፍላጎታችሁ ነው። ግን እኔ በማር ነው። ሁሉም ይጠቅማል ብዬ አስባለሁ ጓዶች። ያው ከአሁን በፊት እንዳሳየዋችሁ fenugreek ነው የሚሉት በእንግሊዝኛ፣ fenugreek አብሽ ነው። ፈለጋችሁበት ሱፐር ማርኬት ምናምን ታገኛላችሁ ገዝታችሁ። እንደውም እንደ ሀገራችን ታጥቦ ተሰጥቶ ምናምን የዚህ ሀገር አንዲት አንዲት ነገር አታገኙበትም። አንዲት በቃ በጣም ከመጠን በላይ ንጹህ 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 ነው ከምነግራችሁ በላይ። እና እንደዛ ነው። Just ምላችሁ አይታመስም፣ ማመስ አያስፈልገውም። ዝም ብሎ መፍጨት ነው። ደህና ቆንጆ መፍጫ ካላችሁ ድቅቅ አድርጋችሁ ነቅታችሁ ነፍታችሁ በቃ በጠርሙስ ማስቀመጥ ነው። ፍሪጅ ውስጥ አስቀምጣችሁ በምትፈልጉ ሰዓት እያወጣችሁ ነስንሶ ማደር ማታ ማታ ነው። ይህን ይመስላል ጓዶችዬ፣ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ይችን የመሰለች ቪዲዮ ናት። ያው የጠዋት ቁርሴ ይሄ ነው። የትኛውን ልጠጣ እስቲ? ወደ ማር ነው፣ ጣፋጭ ነገር ነው እኔ የምወደው። እስቲ የማሩ ልጠጣና ላሳያችሁ። አብሽ በጣም ለብዙ ነገር ጠቃሚነት አለው። የ scientific የሆነ ነገር ነው። So መጠቀሙ ቆንጆ ነው። እንደውም ብንችል በየቀኑ ብንጠቀም ቆንጆ ነው። ከቻልን ግን እኔ I'm too lazy፣ በየቀኑ አልጠቀምም። በሳምንት አንድ ቀን ሁለት ቀን። ጤና ነው። ጤነኛ ምግብ easy። እንደዛ ነው ጓዶች። እዚህ ሀገር የምትፈጩት እንደውም ቆንጆ ነው። ይሄ እዚህ ኢትዮጵያ ውስጥ ተዘፍዝፎ ምንድን ነው ተዘፍዝፎ አድሮ በቅሎ ነው ምናምን የሚደረገው። እሱ እንደዚህ በ blender በምትመቱበት ሰዓት አረፋ በጣም ያወጣል። ይሄ ግን it's okay still አለው። ልክ እንደ ኢትዮጵያው ግን አይሆንም። እዚህ የምትፈጩት ብዙ አረፋ አይኖረውም። So it's okay፣ ያው still አለው፣ ላሳያችሁ። እና እንደዛ ነው ጓዶችዬ፣ ይሄን ይመስላል። እንደዚህ እያደረግን የአብሽ መጠጥ ብናዘወትር ይጠቅመናል እንጂ አይጎዳንም ጓዶች። ያው እንግዲህ እኔ አብሽ፣ ዝንጅብል በየሁሉም ምግብ ነው የምጨምረው። በየሁሉም አይታችኋል። ቡና ሳፈላ እንኳን አብሽ አድርጌ ነው። አንዳንድ አልጫ ድሮ ይሄ ስጋ ምናምን ስሰራ አብሽ አድርጌ ሰራ ነበር። አልጫ አጥንት ምናምን ስቀቅል ማለት ነው። አሁንም አረጋለሁ ለአንዳንድ ነገሮች። እና ማለት የፈለግኩት I love አብሽ፣ በጣም እወዳለሁኝ። ጥሩ ነው ለሁሉም ነገር፣ ጤና ነው። ምንም ጎጂነት የለውም። So ብንጠቀም መልካም ነው እላችኋለሁ ጓዶችዬ። ይህ በማር ያረኩትን ነው አሁን የጠጣሁት። የወተቱ ደግሞ ልዩ ነው። ምሬቱን ያወጣላችኋል። በቃ የወተት taste አታገኙ፣ ምንም እንትን አትሉ፣ ምሬቱ ይወጣል። ምንም ችግር የለውም። So እንደዚህ አድርጋችሁ ክድን አድርጋችሁ ፍሪጅ ውስጥ አስቀምጡትና በምትፈልጉ ሰዓት እያወጣችሁ መጠጣት ነው። እኔ ዛሬ አብዝቼ ሰራሁ እንጂ ለወተቱ ምናምን ለማሳየት በምነሰንስበት ጊዜ በዛብኝ። It's okay ብዬ ተውኩት እንጂ ከአንድ የበለጠ በዚህ አላዘጋጅም። ሳዘጋጅ አንድ በዚህ ነው የማዘጋጀው። ዛሬ ሁለት ነው። It's okay፣ እጠጣዋለሁ። Dinner ም ይሆነኛል። ቢያድርም seal አድርጌ በእንትን በፕላስቲክ አድርጌ ፍሪጅ አሳድሬ ጠዋት እንትን ብዬ እጠጣዋለሁ። ችግር የለም። ለአንድ ቀን ለሁለት ቀን ምንም አይሆንም እንጂ የየዕለቱ ቢሆን ይመረጣል። So ይህን ይመስላል ጓዶችዬ፣ እንደወደዳችሁት ተስፋ አደርጋለሁ። እንግዲህ ያው እንግዲህ አብሹን የትኛውም ሱፐር ማርኬት ታገኙታላችሁ ብያችኋለሁኝ። የምትፈልጉበት ቦታ ግዙ። Sprout አላቸው። የፈለጋችሁበት ቦታ የት እንደምትሄዱ አላውቅም፣ የት እንደምትገዙ። ህንዶች ጋም አለ፣ ህንዶች store አለ፣ ሱፐር ማርኬት፣ የ Indian supermarket እዛ ነው በብዛት የሚገኘው። So እንደዛ ነው። ስትፈጩት የሚያደቅ በጣም ቆንጆ ማሽን መሆን አለበት። አብሽ ጠንካራ ነው። የቡና ማሽን፣ የቡና ሳይሆን ልክ የቡናይቱን የምትመስል ማሽን ለዚህ ብቻ የተዘጋጀ ማለት ነው። አመድ ነው የሚያደርገው ባንዴ። ከዛ እየነፋችሁ ጠርሙሳችሁ ውስጥ ማስቀመጥ፣ ከጠርሙስ ከገባ በኋላ ፍሪጅ ውስጥ ማስቀመጥ፣ በምትፈልጉበት ቀን አውጥታችሁ የምትፈልጉትን። አሁን ይህ ለብዙ ጊዜ ይሆነኛል። በጣም ብዙ እንዲህ ትንሿ ነች፣ excuse me፣ ትንሿ ነች ብዙ የምትሆነውና ለብዙ ቀን ይሆናል። አሁን ይሄ በርካታ ነው ስትሰሩት ማለት ነው። እና ዛሬ ያለኝ እንግዲህ የአብሽ አዘገጃጀት ይህን ይመስላል። ይጠቅመናል ካላችሁ እየሰራችሁ በየቤታችሁ ተጠቀሙ። በጣም ቆንጆ ነው። አብሽ ዘርፈ ብዙ በጣም ብዙ ጥቅም ያለው ነው። ይሄ ነው ብዬ አልነግራችሁም፣ ሁላችሁ ታውቁታላችሁ። አብሽ በጣም ብዙ ነገሮች ጥቅም ይሰጡናል ለጤናችን፣ ለውበታችን። በተለይ ፊታችሁ ምናምን እንደዚህ ጥርት ምናምን ይላል፣ ፊት ያጠራል። እኔ እንኳን አሁን ረጅም ጊዜ ብዙ ጊዜ አልወስድም። I'm okay, I'm doing good። እንደዛ ነው። ለብዙ ነገሮች ይጠቅማሉ ስለሚባል ደግሞም ነው፣ fact ስለሆነ፣ scientific የሆነ ነገር ስለሆነ ብትጠቀሙት አትጎዱ። ጥቅሙ ነው የምታገኙበት ማለት ነው። እና ሁላችሁም እንግዲህ ከወደዳችሁት በየቤታችሁ እየሰራችሁ ተጠቀሙ። ለዛሬ የነበረኝ ጊዜ ይህ ነው። ኤልሳ ኢትዮጵያ page ተከታታዮች በሙሉ ለሁሉም ነገር Really appreciate new subscribe ለምታደርጉኝ በሙሉ በዚህ አጋጣሚ እግዚአብሔር ይስጥልኝ ማለት እፈልጋለሁ። እያንዳንዱ individual thank you ምናምን እያልኩ አልጻፍኩም። Thank you for everything. Thank you ስለምትከታተሉኝ፣ ስለ ሁሉም ነገር እያመሰገንኩኝ ለዛሬ ያለችኝ ይህን ይመስላል። በዚህ ይብቃን። ደህና ዋሉልኝ። በቃ ጨረስኩ ማለት ነው። Bye bye.